የንግድ ድርጅቶቹ በመጀመሪያ ደረጃ ህገወጥ ናቸው። በሁለተኛ ደረጃ ከኢትዮጵያ ህዝብ በተነጠቀ ሀብት የተቋቋሙ ናቸው። በተለምዶ የኢህአዴግ ድርጅቶች እንላቸዋለን እንጂ የህወሓት ድርጅቶች ናቸው። ወደ 40 የሚደርሱ ናቸው። ከነዚህ ውስጥ ከ30 በላይ የሚሆኑት የህወሓት ናቸው። በአጠቃላይ ወደ 3.5 ቢሊየን ብር ካፒታል አላቸው። ከ3.5ቱ ቢሊየን የህወሓት ድርሻ 3.3 ቢሊየን ነው።
እነዚህ የንግድ ድርጅቶችን በተመለከተ እንግዲህ ፈራጅ እኛ እስከሚገባን ድረስ ፈራጆች አትሁኑ ነው የምንባለው። እኛ ደምድማችሁ አትቅረቡ፣ ይሄ ይሆናል፣ ይሄ ይሆናል። ህገ ወጥ ናቸው አይደሉም የሚባለውን ጥያቄ በኢትዮጵያ context መመለስ ያለበት ፍርድ ቤት ነው። ፍርድ ቤት ነው። የፍርድ ቤት ሙግት ከሆነ የያዝነው ኢዴፓ ወደ ፍርድ ቤት ሊሄድ ይችላል። በፍርድ ቤት ሄዶ እነዚህ የልማት ድርጅቶች ህገ ወጦች ናቸው አይደሉም ሊከራከር ይችላል።
ኢህአዴግ 17 ዓመት ሲታገል ይሄ አልነበረው። አሁን መንግስት ሆኖ በአገሪቱ ገንዘብ፣ በአገሪቱ ቢሮክራሲ፣ በአገሪቱ ኤክስፐርቶች እየተረዳ ነው የራሱን ይበጅም አይበጅም ፕሮግራም የያዘው። እኛ ግን በራሳችን ጥረት ከህዝቡ እርዳታ ይሄን መያዝ ችለናል። ስለዚህ ለህዝባችን አማራጭ ማቅረብ እንችላለን በማንኛውም ጉዳይ ላይ። አሁን ኢትዮጵያ ውስጥ ያለው ስልጣን ከደርግና ከንጉሱ ዘመንም በላይ በአንድ የፖለቲካ ፓርቲ ጡንቻ የተማከለ ነው። በእያንዳንዱ የክልል ፕሬዚዳንት ጀርባ፣ በእያንዳንዱ ባለስልጣን ጀርባ የህወሓት ጡንቻ አለ። ከዚህ ውጭ ግን ኢህአዴግ እኮ የፋና ሬዲዮን አቋቁሞ እየሰራ ነው። ለሱ ህጉ አይሰራም፣ ለሌላው አካል ግን ይሰራል።
ለአቶ አማረ አረጋዊ አንድ እድል፣ ከዛ ዶክተር ገብሩ መርሻ።
አመሰግናለሁ። ክቡር አቶ በረከት አሁን በመለሱት መልስ ላይ አንድ ሰው ጠመንጃ ከሰረቀ ለግድያ ስለሆነ ሊወገዝ፣ ስኳር መድኃኒት ከሰረቀ ግን ጣፋጭ ስለሆነ ሊተው ነው የሚሉኝ ያሉት። I don't understand።
ነፃ ገበያ ሲባል ገበያ ነፃ ሆኖ አያውቅም በታሪክ የትም ሀገር። ሌላው ደግሞ
2 ደቂቃ ጨርሰዋል፣ ጨርሰዋል።
ቀደም ሲል አሁን በኢዴፓ የተገለጸው ነገር አለ። በቋንቋን መሰረት ያደረገ ፌዴራላዊ አወቃቀር ለዚች ሀገር አይጠቅምም ይላል። እነዚህ ሁለቱ ነገሮች እርስ በርስ የሚጣረሱ ይመስለኛል።
አቶ አማረም በዚህ ላይ በተጨማሪ ያነሱት ጉዳይ ጉዳዩን really አይመለከትም። ሊስ ነው እዛ ተባለ። ዋናው ነገር ሊስም ቢሆን የግል ንብረት የለም ነው ጉዳዩ። የግል ንብረት የለም። በአሁኑ
ስብሰባ ስነ ስርዓት እንዴ ይሄ መድረክ የተፈጠረው ለኛ
ፈቅጃለሁ፣ እኔ ፈቅጃለሁ። ዶክተር ቆንጅት።
ሁለተኛው ጥያቄ ምናልባት ለክቡር አቶ በረከት ይሆናል። መንግስት የጀመረውን የሬዲዮ ይዞታ ይቀጥልበታል፣ ገደብ ሊደረግበት አይገባም። የብሮድካስቲንግ አዋጁ መገናኛ ብዙኃን የግል ይሆናሉ ብሎ ደንግጓል። ይህ እሳቸው ያሉት አባባል ከአዋጁ ጋር አይጋጭም ወይ? መንግስትና የግሉ ክፍልስ እንዴት በአንድ አይነት ሊፎካከር ይችላል ብለው ያምናሉ?
እሺ፣ የት ነበርሽ?
በኢህአዴግ የትምህርት ፖሊሲ ውስጥ academic freedom እውነት አለ? ጥያቄ ነው፣ መልስ ይሰጠው። Academic freedom በተለይም በከፍተኛ ተቋማት አንጻር።
ጌታቸው ሽፈራው እባላለሁ። ከኢትዮጵያ ፕሬስ ድርጅት በተለይም ከኢትዮጵያን ሄራልድ ጋዜጣ ነው። እኔ ረሃቡ ወደ ከፋበት ምዕራብ ሐረርጌ፣ ምስራቅ ሐረርጌ እንዲሁም ሽንሌ ዞን በቅርቡ ተንቀሳቅሼ እኔ አሁን መጠየቅ የምፈልገው በተለይ ተቃዋሚዎችን መንግስት ምን እያደረገ ምን ጥረት እያደረገ እንደሆነ እኔም የማውቀው ነገር አለ። ጠቅላይ ሚኒስትራችንም ባለፈው እሁድ ከ300,000 ሜትሪክ ቶን በላይ ምግብ እያዳረሰ መሆኑና አሁን በምን ተሰብስበን ባለንበት ሰዓት ከብቶች እየሞቱ ዜጎች እየተሰደዱ ስለሆነ እንድናገር ይፈቀደልኝ። ወደ ጥያቄ እመጣለሁ።
በቃ በቃ በቃ።
እኔ መጠየቅ የምፈልገው ተቃዋሚዎችን
አልተጠቀሙበትም፣ በእድሉ አልተጠቀሙም። አስተያየት ውስጥ ነው የገቡት። አስተያየት ሳይሆን ቅድም ገልጫለሁኝ። እስካሁን ከተነሱ ጥያቄዎች ለየት ያለ በቃ
ጥያቄን ብቻ የራብ ጉዳይ ነው። ጥያቄን ብቻ ልጠይቅና ልውጣ።
ስነ ስርዓት። አቶ ማሞ ውድነህ።
የፊታውራሪ አመዴን ፋንታ 2 ደቂቃ ጨምርልኝ። አመሰግናለሁ ጓድ ሰብሳቢ፣ ማነው ክቡር ሰብሳቢ ጓድ አሁንም የኛ ኢትዮጵያዊነት አዳራሽ ስብሰባ ውስጥ ስንሰበሰብ ፍጹም እንከን የሌለን ኢትዮጵያውያን እንሆናለን። ከዚህ ስንወጣ እንረሳዋለን።
መቼም የፖለቲካ ድርጅቶች ተብለን ተቀምጠናል።
ፕሮግራማቸውን ከማያውቁ ድርጅቶች ጋር መከራከር በጣም አስቸጋሪ ነው። ለምንድን ነው ይሄን ምለው? የኢዴፓ ተወካይ የኢዴፓ ተወካይ አንድ ነው ደማችን፣ አንድ ነን፣ ልዩነት የለንም፣ ያፈጻጸም ነው ልዩነታችን ሲሉ ሰማን። እነዚህ ሰዎች ያውቁታል ወይ ፕሮግራማቸውን? ይሄ መልስ በእኛ በኩል
ስነ ስርዓት
እንዴ
ግድ የለም፣ ስነ ስርዓት ከተጣሰ እኔ ነኝ የማግደው።
እና እኛም እኮ ዝም ብለን
ስነ ስርዓቱ
እሺ ቀጥሉ ቀጥሉ።
አመሰግናለሁ። ወደ 9 ጥያቄ ነው ለእኔ የመጣው። ከመጨረሻው ልጀምርና ምርጫን በሚመለከት የተጠየቀው ጥያቄ የአቶ ብርሃነ ጥያቄ እኔ እስከሚገባኝ ድረስ አማራጭ ፓርቲ ህዝቡን አሳጣችሁት ነው እንጂ አማራጭ ፕሮግራም አሳጣችሁት አይደለም። ይሄ በምን መልኩ ተሸውዶ ሊያልፍ የሚችል ነገር አይደለም። ኢዴፓ ከተመሰረተ 3 ዓመቱ ነው። በዚህ 3 ዓመት ውስጥ ባደረገው ጥረት ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ዝርዝር ጥናት አዘጋጅቷል። ኢህአዴግ 17 ዓመት ሲታገል ይሄ አልነበረውም። አሁን መንግስት ሆኖ በአገሪቱ ገንዘብ፣ በአገሪቱ ቢሮክራሲ፣ በአገሪቱ ኤክስፐርቶች እየተረዳ ነው የራሱን ይበጅም አይበጅም ፕሮግራም የያዘው። እኛ ግን በራሳችን ጥረት ከህዝቡ እርዳታ ይሄን መያዝ ችለናል። ስለዚህ ለህዝባችን አማራጭ ማቅረብ እንችላለን በማንኛውም ጉዳይ ላይ። ጥያቄው የፓርቲ ምርጫ አሳጣችሁት ነው። ትክክል ነው። እኛ እየቀረብን ነው። ምርጫን ሸሽተን አናውቅም። ኢህአዴግ ግን ወደ ምርጫ እንዳንደርስ አናት አናታችንን እያለ በተለያዩ መልኮች እኛን ለማፍረስ ጥረት እያደረገ ነው። ይሄን ለማረጋገጥ ሌላ ነገር መግለጽ አያስፈልግም። ምንድነው ያለን ኢህአዴግ? አገሪቱን እኔ ካልመራኋት ትፈራርሳለች፣ ቁርጣችንን ነግሮናል። አለቀ። ስለዚህ በወረቀት ላይ የተቀመጠው ቢሮክራሲ multi party system ለምዕራባውያን የእርዳታና የብድር መለመኛ ነው። በውስጡ ህዝቡ ትክክለኛ ምርጫ እንዲያገኝ ፍላጎት የለውም። እኛ ግን በመቼውንም ጊዜ ቢሆን ለህዝብ ምርጫ ፕሮግራማችንን ይዘን ለመቅረብ ዝግጁ ነን። ወደ ሁለተኛው ጥያቄ ልሂድ። አቶ አማራ የጠየቁት ሰራዊቱን ታፈርሱታላችሁ ወይ? ባጭሩ ይሄን የኢትዮጵያ ሰራዊት በማፍረስ ኢህአዴግ የሰራውን ስህተት ዳግም መድገም አንፈልግም። እኛ ግን በውስጡ ልናስተካክላቸው የምንፈልጋቸው ነገሮች አሉ። 3፣ ዶክተር ያቀረቡት ጥያቄ የምትናገሩት ነገር የሚመሳሰል ይመስላል። የአይዲዮሎጂ ልዩነት አላቸው ወይ የሚለው ትክክለኛ የሆነ የአይዲዮሎጂ ልዩነት አለ በእኛና በኢህአዴግ። ኢህአዴግ ለአንድ የቡድን መብትና የበላይነት ጥቅም የቆመ የአብዮታዊ ዲሞክራሲ አስተሳሰብን ያራምዳል። የምዕራቡ ዓለም ተቃራኒ የሆነ አሁንም እንደገለጹልን እሳቸው በቻይና የእድገት መስመር ነው መሄድ የምንፈልገው ብለውናል። እኛ ግን ከዛ በተለየ የግለሰቦች ሰብአዊ መብትን መሰረት ያደረገ የምዕራቡ ዓለም ዲሞክራሲ ነው የምናራምደው። ፍንትው ያለ የተለያየ መስመር ውስጥ ነው ያለ ነው። ሌላው ከወንድሜ የመጣው ጥያቄ በኢንዱስትሪው እንዴት ነው ድህነትን ልቀርፉ የምትችሉት በግብርናው ካልሆነ? ይሄ በጣም ጥንፈኛ የሆነ የተዛባ አስተሳሰብ ነው። እኛ ግብርናው በቃ አያስፈልግም በኢንዱስትሪ ብቻ ነው የምናድገው አላልንም። ሁለቱንም አጣምረን አስተሳስረን አደጋግፈን ነው ማደግ ያለብን። ግብርናን ብቻ መሰረት ያደረገ ግብርናን ብቻ ማዕከል ያደረገ እያልን መሄድ የትም አያደርሰንም። ሁለቱም ተመጋግበው ተደጋግፈው የሚያድጉበት ሁኔታ ይፈጠር የሚል ነው። ሌላው የብሔረሰብ ጥያቄ በተመለከተ የተነሳው ነው። ኢዴፓ የብሔር ብሔረሰቦች መብት አይከበር አላለም። እንዲከበር ፍላጎት አለው፣ እምነት አለው። እኛ እያልን ያለነው ግን አንድነት በልዩነት ውስጥ እንጂ ልዩነት በአንድነት ውስጥ አይገኝም። በእኛ እምነት የግለሰቦች ሰብአዊና ዲሞክራሲያዊ መብት በተሟላ ሁኔታ ሲከበር አውቶማቲክ ነው የሰዎች የብሔረሰቦች መብትም ይከበራል የሚል በግለሰቦች ውስጥ መብት ውስጥ የሚገኝ በብሔረሰቦች መብት ውስጥ ግን የማይገኝ መብት የለም። የመገንጠል ጥያቄ ብቻ ነው በግለሰብ መብት ውስጥ ተጽፎ የማይገኝ። የመገንጠል መብት ደግሞ ለኢትዮጵያ አያስፈልጋትም ነው የኛ እምነት። ስለዚህ የብሔር ብሔረሰቦች መብት እንዲከበር እንፈልጋለን። የስልጣን ተዋረድን ጉዳይ መኖር አለበት፣ ትክክል ነው። የተከበሩ አቶ በረከት እንዳሉት decentralized መሆን አለበት። በተግባር ግን ኢትዮጵያ ውስጥ የለም ነው ጥያቄያችን። እንዲኖር ነው የምንፈልገው። አሁን ኢትዮጵያ ውስጥ ያለው ስልጣን ከደርግና ከንጉሱ ዘመንም በላይ በአንድ የፖለቲካ ፓርቲ ጡንቻ የተማከለ ነው። የድሮ የአካባቢ ነገስታት በደርግም ጊዜ በክፍለ ሀገር ደረጃ የነበሩ ሹማምንታት የነበራቸውን ስልጣን ያህል አሁን የኢህአዴግ ባለስልጣናት የላቸው። በእያንዳንዱ የክልል ፕሬዝዳንት ጀርባ በእያንዳንዱ ባለስልጣን ጀርባ የህወሓት ጡንቻ አለ። Highly በፖለቲካ ጉዳይ በአንድ የፖለቲካ ድርጅት መዋቅር centralized የሆነ ነው ያለው። ይሄ መቅረት አለበት፣ decentralized መሆን አለበት እያልን ነው ያለ ነው። ሌላው ጥያቄ በዚህ በንግድ ድርጅቶች ጉዳይ የተነሳ ነው። የንግድ ድርጅቶችን እኛ እያልን ያለ ነው ውድድርን መግደልና አለመግደላቸው እንደተጠበቀ ሆኖ ህገወጥ ናቸው። የአገሪቱ የ civil code አስቀምጦታል። ምንድን ነው የሚለው? Endowment ን በሚመለከት endowment ወይም አንቀጽ 483ን ማየት ይቻላል። Endowment ወይም የበጎ አድራጎት ድርጅት ተግባር ማለት አንድ ሰው አንድ ሀብት ወይም ብዙ ሀብቶች ትርፍ ለማግኘት ሳይሆን በማይመለስ አኳኋንና ለዘላለም አንድ የተወሰነ የጠቅላላ ጥቅም ግብ ላለው የሚያውልበት ስራ ነው። ትርፍ ለማግኘት የሚሰራ ስራ አይደለም። አሁን ግን በተግባር የኢህአዴግ ድርጅቶች ምንድን ነው እያደረጉ ያሉት? ቢራ እየሸጡ እኮ ነው። ሆስፒታል ሰርተውልናል፣ ትምህርት ቤት ሰርተውልናል። የሀገሪቱን የውድድር ገበያ እየገደሉ ነው። ህገወጥም ናቸው። የሬዲዮ ጉዳይ ተነስቷል። አሁን አልተፈቀደላቸው፣ ህግ የለም ገና ነው፣ በተግባር ላይ ለመዋል ጥረት እያደረግን ነው የሚባለው። ከዚህ ውጭ ግን ኢህአዴግ እኮ የፋና ሬዲዮን አቋቁሞ እየሰራ ነው። ለእሱ ህጉ አይሰራም፣ ለሌላው አካል ግን ይሰራል። በአጠቃላይ እያልን ያለ ነው የንግድ ድርጅቶቹ በመጀመሪያ ደረጃ ህገወጥ ናቸው። በሁለተኛ ደረጃ ከኢትዮጵያ ህዝብ በተነጠቀ ሀብት የተቋቋሙ ናቸው። በትጥቅ ትግሉ ወቅት መፍረስ አለባቸው። ሶስተኛ በተለምዶ የኢህአዴግ ድርጅቶች እንላቸዋለን እንጂ የህወሓት ድርጅቶች ናቸው። ወደ 40 የሚደርሱ ናቸው። ከነዚህ ውስጥ ከ30 በላይ የሚሆኑት የህወሓት ናቸው። በአጠቃላይ ወደ 3.5 ቢሊየን ብር ካፒታል አላቸው። ከ3.5 ቢሊየን የህወሓት ድርሻ 3.3 ቢሊየን ነው። የሌሎቹ ማዋጀሪያ ነው፣ ማስመሰያ። ከ200 ሚሊዮን አይበልጥም የኦህዴድና የአማራ ክልል። እነዚህ የህወሓት ድርጅቶች ትክክል አይደለም የኢህአዴግ መባላቸው፣ መፍረስ አለባቸው። ውድድርን እያሳጡን ነው። የኢትዮጵያ ህዝብ ሀብት ናቸው። ወደ ኢትዮጵያ ህዝብ ሀብትነት መመለስ አለባቸው። አለበለዛ ፓርቲ ነጋዴ ሆኖ እንዴት ብሎ ነው ነፃ ውድድር የሚኖረው? የፓርቲው የአገሪቱ መሪዎች በእያንዳንዱ የንግድ ድርጅት ውስጥ የአክሲዮን ድርሻ ይዘው እንዴት ብሎ ነው ውድድር ሊኖር የሚችለው? አይኖርም። ስለዚህ መንግስት ፖሊሲ አውጪ፣ ነጋዴም ፖሊሲ አስፈጻሚ የሚሆኑ ጉዳይ ካልወጣ አገራችን ልታድግ አትችልም። በአጠቃላይ ይህ ሁሉ ግን የሚያሳየው አሁን ያለው መንግስት በወረቀት ላይ ካልሆነ በስተቀር የአብዮታዊ ዲሞክራሲን ወይም ደግሞ የሶሻሊስት ርዕዮተ ዓለም የሚያራምድ ነው። በተግባር የሶሻሊስት ርዕዮተ ዓለምን የሚያራምድ አይደለም። ግን የስልጣን የበላይነቱን ለማስጠበቅ ከምዕራቡ ዓለም በተቃራኒ የምስራቁን ዓለም ideology የሚያራምድ ነው። የራሱን የፖለቲካ ስልጣን የበላይነት ለዘላለም ማስጠበቅ ስለሚፈልግ ይሄ ግልጽ እንዲሆን ነው። አመሰግናለሁ።
እንግዲህ አሁን መጨረሻ አንድ ግልጽ ላደርግ የምፈልገው ነገር አለ። ማጠቃለያ ፓርቲዎች አላቸው ወደ መጨረሻ ገደማ። ስለዚህ አሁን ሁለተኛ ዙር ፓነሊስቶች ሁለት ሁለት ደቂቃ ብቻ እድል እሰጣለሁኝ። ለአቶ አማረ አረጋዊ አንድ እድል፣ ከዛ ዶክተር ገብሩ መርሻ፣ ከዛ ደግሞ ዶክተር ሳሙኤል፣ ቀጥሎ ደግሞ ከዛ የት ነበርሽ፣ ከዛ ዶክተር ቆንጂት እና ልክ ሁለት ሁለት ደቂቃ ብቻ ነው።
አመሰግናለሁ። ክቡር አቶ በረከት አሁን በመለሱት መልስ ላይ ሬዲዮ የሚቋቋም የልማት ድርጅት የሚቋቋም ቁም ነገሩ ፓርቲ ነው ያቋቋመው ወይምስ ፓርቲ አይደለም ሳይሆን ለልማት ይጠቅማል ወይም አይጠቅምም የሚለው ነው የሚታይ የሚለው ነገር። አንድ ሰው ጠመንጃ ከሰረቀ ለግድያ ስለሆነ ሊወገዝ፣ ስኳር፣ መድኃኒት ከሰረቀ ግን ጣፋጭ ስለሆነ ሊተው ነው የሚሉኝ ያሉት። I don't understand። አንድ የሆነው። ሁለተኛ በኢትዮጵያ እርሻ GDP 6% አደገ፣ 7% አደገ ይባላል። እስካሁን ድረስ በ40 ዓመት የኢትዮጵያ ታሪክ ውስጥ እርሻ የጨመረው value 2.4 ብቻ ነው። GDP ከእርሻ የተገኘ አይደለም፣ ከ service ነው። አዳዲስ ባንኮች ስለመጡ ብቻ ነው። ስለዚህ ካፒታል ስለሌለን ነው እንዲህ የምናደርገው ያለ ነው፣ ገጠር ላይ ያተኮር ነው የሚባለው ያለ ነው። The chicken or the egg የሚል ጥያቄ ያነሳል። ራሱ መቼ ይህ አካሄድስ ካፒታል አስገኘና በ40 ዓመት ውስጥ value ጨምሮ አያውቅም። ይህን እንዴት ያዩታል?
አንደኛው ጥያቄ ለኢህአዴግ ነው። ለምንድን ነው የገጠር ኢንዱስትሪ ያልተመሰረተው? እና በፖሊሲ ደረጃ የገጠር ኢንዱስትሪ አስፈላጊ ነው። ኢንዱስትሪ ለመመስረት፣ ኢንዱስትሪ ኢኮኖሚ ለመመስረት አስቸጋሪ ነው፣ የማይቻል ነው አሁን ባለንበት ሁኔታ። ግን የገጠር ኢንዱስትሪ ቀላል ነገር ስለሆነ ለምን አይመሰረትም? ሌላው ደግሞ irrigation አስመልክቶ river diversions፣ አንዳንድ አካባቢዎች ወንዞቹ ደረታቸውን ገልብጠው ሜዳ ላይ ስለሚፈሱ ለምን በሰው ጉልበት irrigated የሚሆኑ ስላሉ ለምን ይሄ ሙከራ አልተደረገ? ከተደረገም እንዲገለጽልኝ። ሌላው ነፃ ገበያ ሲባል ገበያ ነፃ ሆኖ አያውቅም በታሪክ የትም ሀገር፣ እና አዳም ስሚዝ የተወለዱበትም ሀገር ሆኖ አያውቅም። ስኮትላንድ ናቸው፣ እንግሊዝ ሀገር ማለት ነው። የትም ሀገር መንግስት የገባበት ነው። ስለዚህ ነፃ ገበያ ስንል ምን ማለታችን እንደሆነ በኢትዮጵያ ሁኔታ እንግለጸው፣ እንወያይበት። ይሄ ፎረም አይፈቅድም፣ ግን ሌላ ፎረም ይመስረትና እንወያይበት። እርሻን ያለ ኢንዱስትሪ ማሳደግ አይችልም፣ አይቻልም ብለዋል አቶ የኢዴፓ ተወካይ፣ ስሙ ጠፋኝ ይቅርታ። እውነት ነው። የትም ሀገር እርሻና ኢንዱስትሪ በጣምራ ሲሄዱ ነው ለውጥ የመጣው፣ አለዛ አይቻልም። ይህ ከሆነ ኢንዱስትሪ እስከምናሳድግ ድረስ ይህንን አርሶ አደር የት እናድርገው፣ እንንቀለው ወይንስ እዛው ይቆይ ነው ጥያቄው ሊሆን የሚችለው። እርሻ ኢንዱስትሪ ለማስፋፋት ይቅርና ለመመስረት የማንችልበት ሁኔታ ውስጥ ካለን፣ ያለ ኢንዱስትሪ ደግሞ እርሻ ሊቀየር ካልቻለ ይህን አርሶ አደር ከዛ ነቅለን የት እናድርገው ጥያቄ ነው። ሌላው ደግሞ
2 ደቂቃ ጨርሰዋል፣ ጨርሰዋል። የለም እንትኑ
ተፈቅዶልኛል።
ፕሬስ ያርጉት። ማነው? አቶ ዳዊት።
እሺ፣ ቀደም ሲል አሁን በኢዴፓ የተገለጸው ነገር አለ። ሁለት ነገር ስለተጣረሰብኝ ነው። የግለሰቦችና የብሔር ብሔረሰቦች መብት መረጋገጥ እንዳለበት እናምናለን። በሌላ መልኩ ግን በቋንቋን መሰረት ያደረገ ፌዴራላዊ አወቃቀር ለዚች ሀገር አይጠቅምም ይላል። እነዚህ ሁለቱ ነገሮች እርስ በርስ የሚጣረሱ ይመስለኛል። የግለሰብ ሰብአዊ መብት ካልተከበረ ወይም አንድ ግለሰብ በቋንቋ መጠቀም ካልቻለ እንዴት ሰብአዊ መብቱ ሊጠበቅ ይችላል? በዚህ ላይ መልስ ቢሰጡኝ ነው። አመሰግናለሁ።
እሺ
እኔ ነው።
ዶክተር።
እሺ፣ ቅድም በጠየኳቸው ጉዳዮች ላይ ነው ስለተሰጠኝ መልስ ትንሽ ገፋ አድርጌ ለመጠየቅ ነው የፈለግኩት። የመሬት ጉዳይን በሚመለከት የተሰጠኝ መልስ ያሰጋኛል። የሚያሰጋኝ ምንድን ነው? ውጭም አንድ ሰውዬ እንዲህ አሉኝ፣ ቻይና ቻይና ነው፣ ኢትዮጵያ ኢትዮጵያ ነው አሉኝ። እሱማ ነው፣ ግን ከሌላ መማር መቻል አለብን። መቼስ ለእኛ የሚጠቅመን የእኛ ምሳሌ ብቻ ነው፣ የእኛ ታሪክ ብቻ ነው። ከዛ ውጭ አንማርም ማለት የእኛ በሽታ ነው፣ የተለመደ በሽታ ነው። ውጭ ሀገር ሲለን ለምን እንማራለን? ሌላ ነገር ለምን እናያለን? ስለዚህ ቻይና ቻይና ነው፣ ኢትዮጵያ ኢትዮጵያ ነው የሚለው ነገር ተቀባይነት የለውም። ምሳሌ ሲባል አንዴ አንዴ ልጠይቅ። ምሳሌ ሲባል በሁሉ ረገድ አንድ አይነት ማለት አይደለም። ያኔ ምሳሌ አይሆንም፣ ራሱን ነው የሚሆነው። አሁን የቀረበው ነገር ምንድን ነው? አመጋገባችን ልዩ ነው። እኛና ጤፍና ሩዝ፣ እርግጥ ይሄ ቁም ነገር ሊሆን ይችላል። አበቃቀሉ ልዩ ነው፣ ግን መተንተን አለበት። ዋናው ነገር የሚያማስላቸው ግብርና መር የሆነ የኢንዱስትሪ ስትራቴጂ፣ የኢንዱስትሪ ልማት ስትራቴጂ ነው ተብሏል። ሁለተኛ ነገር የንብረት ባለቤትነት የግለሰብ አይደለም መሬት ላይ ተብሏል። ለማ ለምን ተብሏል። እዚህ ላይ መደበቅ አያስፈልግም። ወይ አላጠናው ነውም አላወቅነውም እናጥናው ማለት ጥሩ ነው እንጂ ድብብቆች ብዙ ባይኖር እዚህ ጥሩ ነው። አቶ አማረም በዚህ ላይ በተጨማሪ ያነሱት ጉዳይ ጉዳዩን really አይመለከትም። ሊስ ነው እዛ ተባለ። ዋናው ነገር ሊስም ቢሆን የግል ንብረት የለም ነው ጉዳዩ። የግል ንብረት የለም። በአሁኑ
ክቡር ሰብሳቢ ስነ ስርዓት እንዴ! ይሄ መድረክ የተፈጠረው ለእኛ ክርክር ነው እንዴ?
ፈቅጃለሁ፣ ፈቅጃለሁ፣ እኔ ፈቅጃለሁ።
እኔ ጥያቄ ነች ልጠይቅ። እንግዳ በአሁኑ ስርዓት በንብረት ስርዓት ውስጥ የማይካተቱ ችግሮች አሉ ወይ?
ጥያቄ ቶሎ ወደ 2 ደቂቃ እንዳያልፍ።
ንብረት ስርዓት ሊዝ በዚህ ውስጥ ሊካተት ይችላል። ምንድን ናቸው?
የባለቤትነት ዋስትና ከሆነ የመሬት ክፍፍል ከሌለ ይሄ አይካተትም ወይ? ምንድን ነው በአሁኑ ስርዓት ንብረት ስርዓት ውስጥ የማይስተናገድ ችግር? ይሄ ነው አንዱ። ፌዴራሊዝም ላይ ባጭሩ ጥሩ መልስ ሰጥተውኛል፣ ግን አንድ ትንሽ ጥያቄ አለኝ። አቶ ልደቱ ጥሩ ነው መልሱ፣ ግን ጥያቄ ምንድን ነው? በልዩ አይነት እንዋቀራለን ሲባል በጥቅም፣ በኢኮኖሚ፣ በእንዲህ በፍቃድ ነው በግድ? ደቡብ ህዝቦች በፍቃድ በልዩ አይነት መልክ ተዋቅረዋል። አሁን ኦሮሚያም እንዲህም እንዲህም በልዩ አይነት ቢዋቀር በፍቃድ ነው? ማን ነው ወሳኙ? ማን ነው በዚህ ጉዳይ ባለቤትነት ያለው? እነሱ ናቸው ከተባለ ከአሁኑ ብዙም አልተለየንም። ከውጭ እናመጣዋለን ካልን ችግር አለው። እግዚአብሔር ይስጥልኝ።
ዶክተር ቆንጅት አጠር አጠር አድርገው ልክ 2 ደቂቃ፣ ከዛ አንድ ላይ የስልክ ጥያቄዎች አሉ።
እሺ፣ አመሰግናለሁ ክቡር ሊቀመንበር። በጣም አጭር ሁለት ጥያቄ ነው ያለኝ። አንደኛው ጥያቄ ሁሉም ፓርቲዎች እንዲመልሱልኝ ነው። ይኸውም በፓርቲያቸው ውስጥ ሴቶችን በተመለከተ የሴቶች ተሳትፎ ምን ያህል ነው? በተለይም በውሳኔ ሰጭነት ደረጃ ያሉ ሴቶች ስንት ናቸው የሚለው ነው። ሁለተኛው ጥያቄ ምናልባት ለክቡር አቶ በረከት ይሆናል። ከመልሳቸው ተነስቼ ነው ይሄንን ጥያቄ ለመጠየቅ የፈለግኩት። መንግስት የጀመረውን የሬዲዮ ይዞታ ይቀጥልበታል፣ ገደብ ሊደረግበት አይገባም ሲሉ አዳምጫቸዋለሁ። የብሮድካስቲንግ አዋጁ መገናኛ ብዙኃን የግል ይሆናሉ ብሎ ደንግጓል። ይህ እሳቸው ያሉት አባባል ከአዋጁ ጋር አይጋጭም ወይ? መንግስትና የግሉ ክፍልስ እንዴት በአንድ አይነት ሊፎካከር ይችላል ብለው ያምናሉ? አመሰግናለሁ።
እሺ፣ የት ነበርሽ?
Okay፣ የኔ ጥያቄ መጀመሪያ እድል ስለተሰጠኝ አመሰግናለሁ። የመጀመሪያው ጥያቄ የሚሆነው ቅድም brief አልነበረም። ክቡር ሰብሳቢ ጥቂት brief ለማድረግ ሞክረዋል። አሁን የኔ ጥያቄ የትምህርት ፖሊሲው ላይ የራሱ የሆኑ ችግሮች አሉት። ቀጣዩ አማራጭ ምንድነው ነው? ምናልባት ዛሬ ከሰዓት አንጻር ብዙ እንትን ላንልበት ብንችልም አማራጭ ማስቀመጥ ግን ጥሩ የመፍትሄ ቁልፍ ነውና ከተቃዋሚ ፓርቲዎች አንጻር ይቺ ነገር ትኩረት እንዲሰጣት እፈልጋለሁ፣ አማራጭ ማስቀመጡ። ሁለተኛው ጥያቄ ለኢህአዴግ የሚመለከት ነው። የጸረ ሙስና ህጉን በተመለከተ ገደቡን እንዳለፍን ነው ማለት አሁን ህግ እያጣቀሱ እዚህ ጋር ለምንትን ለማለት አይመችም፣ ጊዜውም አይበቃም፣ አጥጋቢ መልስም አይደለም። ምክንያቱም ህግ አውጪው ስላወጣው መፈጸም አለበት የሚል አይነት condition ነው። ቢጤን ጥሩ ነው በአግባቡ። መጨረሻ ላይ ግን ማስቀመጥ የምፈልገው ጥያቄ በኢህአዴግ የትምህርት ፖሊሲ ውስጥ academic freedom እውነት አለ? ጥያቄ ነው፣ መልስ ይሰጠው። Academic freedom በተለይም በከፍተኛ ተቋማት አንጻር የተማሪዎች ህብረት ወዘተረፈ ከመሳሰሉት አንጻር የትምህርት ነጻነት እስከየት ድረስ ነው? አመሰግናለሁ።
እንግዲህ አንድ በራሴ ስልጣን አንድ ልከተለው ያሰብኩት ነገር አለ። ይኸው ምንድነው? ወደ ማጠቃለያ እየደረስን ስለሆነ አንድ ላይ እንድትመልሱት፣ ሁሉም አንድ ላይ እንዲመለስ ምን አቶ አማራሎት? እሺ፣ የእርሶን ጥያቄ ከሰማን በኋላ ከቤቱ ከመድረኩ ወይ በተጨማሪነት ወይም ከተነሱት ጥያቄዎች ለየት ያለ ለውይይት ከቀረበው ጭብጥ ሳንወጣ ለየት ያለ ጥያቄ ካለ አንድ ላይ እንዲመልሱት እድል እሰጣለሁ። አቶ አማረ።
እሺ፣ እኔ ቅድም ጠይቄው ነበር፣ ግን ብዙዎቹ አልተመለሱልኝም። አሁንም በድጋሚ ተቃዋሚዎች ለሁለቱም ለኢዴፓና ለኢዲዩ የምጠይቀው ይሄ በኢንዱስትሪ ከፍተኛ ደረጃ መድረስ አለብን የሚል ሲያነሱ ሰምቻለሁ። ሀሳቡ ጥሩ ነው፣ ግን እንዴት ነው ወደ ከፍተኛ ኢንዱስትሪ ደረጃ አሁን መድረስ የምንችለው? ሁለተኛ በገጠር ሰፋፊ እርሻዎች ሲለሙ ነው የምናድገው የሚል ነገር አለ። በሱ ማደግ ነው የምንችለው? አሁን ከዚህ ጋር እንግዲህ ገጠሩ በጣም ብዙ ህዝብ ነው ያለው። ለዚህ ህዝብ ምንድን ነው አሁን ይህን ህዝብ ለማሳደግ አርሶ አደሩን ከድህነት ለማውጣት ምንድን ነው መደረግ ያለበት? በእናንተ በኩል አሁን ምንድን ነው የምታደርጉት? ይህ የሰራተኛውንም የኑሮ ሁኔታ አሁን በጣም ብዙ ስራ አጥ አለ በዚች ሀገር ውስጥ፣ ብዙ ሰውም ስራ የሚያጣበት ሁኔታ ነው ያለ። ያሉትም ቢሆን አስተማማኝ ስራ የላቸውም። እነዚህን አሁን በምን መንገድ ነው ስራ ዋስትናቸውን ልታስጠብቁ የምትችሉት?
ሌላው ቅድም ለኢህአዴግ የጠየኳቸው ብዙ ጥያቄዎች አልተመለሱም። እነሱም ቢመለሱልኝ የሚል ሀሳብ ነው ያለኝ።
ቆይ ግድ የለም፣ ቆይ ግድ የለም፣ ቆይ ግድ የለም። ከሚዲያ በኩል በዚህ በኩል የተቀመጡት የሚዲያ ሰዎች ናቸው መሰለኝ። እስቲ ከሚዲያ አንድ ሰው እሺ፣ ቆይ ጠይቀው።
አመሰግናለሁ። ቅድም ራሳችሁን መለየት አለባችሁ ብለው ነበር። ይሄን ሰዓት እየጠበቅኩ ነበር። ጌታቸው ሽፈራው እባላለሁ ከኢትዮጵያ ፕሬስ ድርጅት በተለይም ከኢትዮጵያን ሄራልድ ጋዜጣ ነው። እኔ መጠየቅ የምፈልገውና በተለይም ማትኮር የምፈልገው 15 ሚሊዮን የሚሆነውን የሀገራችንን ሕዝብ አጣብቂኝ ውስጥ የከተተውን የራብ አደጋን በተመለከተ ነው። እንደ አጋጣሚ ሆኖ እኔ ረሃቡ ወደ ከፋበት ምዕራብ ሐረርጌ፣ ምስራቅ ሐረርጌ እንዲሁም ሽንሌ ዞን በቅርቡ ተንቀሳቅሼ ወገኖቻችን ምን እንደሚመስሉ ለመመልከት ሞክሬያለሁ። ከዚህ አንጻር ረሃብ ጊዜ አይሰጥም፣ ቀጠሮም የለውም። በመሆኑም እኔ አሁን መጠየቅ የምፈልገው በተለይ ተቃዋሚዎችን መንግስት ምን እያደረገ ምን ጥረት እያደረገ እንደሆነ እኔም ማውቀው ነገር አለ። ጠቅላይ ሚኒስትራችንም ባለፈው እሁድ ከ300,000 ሜትሪክ ቶን በላይ ምግብ እያዳረሰ መሆኑና ከዛም ውጪ የተለያዩ NGO ዎች ችግሩን ለመቅረፍ ከፍተኛ ጥረት እያደረጉ መሆኑን ተረድቻለሁ። ረሃብን በተመለከተ፣ ድርቅን በተመለከተ ተቃዋሚዎች ወደፊት ምን መደረግ ስላለበት የተናገራችሁት ነገር አለ። እኔ ግን አሁን በተጨባጭ በዚህ ደቂቃ አሁን በምንተሰብስበን ባለንበት ሰዓት ከብቶች እየሞቱ ዜጎች እየተሰደዱ ስለሆነ እንድናገር ይፈቀድልኝ። ወደ ጥያቄ እመጣለሁ።
በቃ በቃ በቃ።
እኔ መጠየቅ የምፈልገው ተቃዋሚዎችን
በቃ አልተጠቀሙበትም፣ በእድሉ አልተጠቀሙም። አስተያየት ውስጥ ነው የገቡት። አስተያየት ሳይሆን ቅድም ገልጫለሁኝ። እስካሁን ከተነሱ ጥያቄዎች ለየት ያለ እድል ለመስጠት ያህል ነው።
Okay፣ ለየት ያለ ነው። ጥያቄን ብቻ ልጠይቅና ልውጣ።
በቃ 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 በቃ። አይ
ጥያቄን ብቻ፣ የራብ ጉዳይ ነው። ጥያቄን ብቻ ልጠይቅና ልውጣ።
ስነ ስርዓት፣ ስነ ስርዓት።
አንድ ቢሞክሩና ይዙታል።
አቶ ማሞ ውድነህ ይቅርታ።
የፊታውራሪ አመዴን ፋንታ 2 ደቂቃ ጨምርልኝም። አመሰግናለሁ። ጓድ ሰብሳቢ፣ ማነው ክቡር ሰብሳቢ ጓድ ቀርቶ የሶቪየት ህብረት ጠቅላይ ሚኒስትር የነበሩት ኒኪታ ክሩሸቭ በጻፉት ትዝታቸው ላይ የኮሚኒስት ፓርቲውን ለማቋቋም ቅጽ ስንበትን የመጀመሪያው ጥያቄያችን በእግዚአብሔር ታምናለህ ወይ የሚል ነበረ። ሁሉም ሰው ታዲያ አላምንም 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 እያለ መለሰልን። አንድ ሰው ብቻ ቢሮዬ ቢሮዬ ስሆን አላምንም፣ እቤቴ እቤቴ ስሆን ግን አምናለሁ ብሎ ስለመለሰልን እውነተኛ ኮሚኒስት ነው ብለን መዘገብነው ብለው ነበር። አሁንም የኛ ኢትዮጵያዊነት አዳራሽ ስብሰባ ውስጥ ስንሰበሰብ ፍጹም እንከን የሌለን ኢትዮጵያውያን እንሆናለን። ከዚህ ስንወጣ እንረሳዋለን። እና እኛ ስራ ስንጀምር እዚህ ቤት ያላችሁ ሽማግሌዎች ታውቃላችሁ፣ በኢትዮጵያ ውስጥ ምንድን ነው የነበረው? እንደው ባጭሩ ባጭሩ በኢትዮጵያ ውስጥ የነበረው
ጥያቄ ላይ እባክዎ፣ ጥያቄ አስተያየት ሳይሆን ጥያቄ ካለ።
ምን ነው? እኔ ጥያቄ እዚህ ላላችሁት ሁሉ ከኢትዮጵያዊነት እየወጣን ሂደናል። መተማመን እየጠፋ ነው። ብሔራዊ ስሜት እየጠፋ ነው። የ capacity building የሚለውን እንደው የእምነት መገንቢያ የእምነት ማስፋፊያ ብንለውና እንደው ከስነ ምግባር እየወጣን ለምንድን ነው ይሄድ ነው የትውልድ። ስለዚህ አሁንም በኢህአዴግም በኩል ቢሆን በፖለቲካ ፓርቲዎችም በኩል ቢሆን ኢትዮጵያዊነትን ብሔራዊነትን ለመገንባት ረሃብን ለመከላከል በአዲስ አበባ ዙሪያ ያለውን ድርቅ ይሄው አሁን ዛፍ የለም፣ እየደረቀች ነው ከተማይቱ።
ይሄን ሁሉ በማስተባበር ነገር ምንድነው እቅዳችሁ? ምንድነው ሀሳባችሁ? ምንድነው ምኞታችሁ? ይህችን ብቻ ሁላችሁንም ለመጠየቅ ነው። በተቀራረባችሁ ቁጥር ኢትዮጵያዊነት ያድጋል። በተቀራረባችሁ ቁጥር መልካም እድገት ይመጣል ብለን ነው ተስፋ የምናደርገው። በተቀራረባችሁ ቁጥር ግን እንደ ፍልስጤምና እንደ እስራኤል እንዳትሆኑ ተስፋ እናደርጋለን። ለስነ ጥበብ ደግሞ ለምንድን ነው በዚህ መድረክ እንዲገኝ ያልተጋበዘው ለማለት ነው።
በቃ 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 አሁን ወደ መልሶቹ፣ ምክንያቱም ጥያቄዎቹ በጣም በጣም በርካታ ጥያቄዎች ስለቀረቡ ለመመለስም ስለሚያስቸግራቸው ካለን የጊዜ አንጻር እነዚህ ሳይመለሱ እንዳንሄድ መልስ፣ ከዛ በኋላ የስልክ ጥሪዎችም አሉን። ወደ መጨረሻ ገደማ ጊዜ ካለን ለማስተናገድ እንሞክራለን። ስለዚህ አሁን ለኢህአዴግ እድሉን እሰጣለሁ። መደዳውን እሄዳለሁ።
እሺ፣ መቼም የፖለቲካ ድርጅቶች ተብለን ተቀምጠናል። ፕሮግራማቸውን ከማያውቁ ድርጅቶች ጋር መከራከር በጣም አስቸጋሪ ነው። ለምንድን ነው ይሄን ምለው? የኢዴፓ ተወካይ የኢዴፓ ተወካይ አንድ ነው ደማችን፣ አንድ ነን፣ ልዩነት የለንም፣ የአፈጻጸም ነው ልዩነታችን ሲሉ ሰማን። እነዚህ ሰዎች ያውቁታል ወይ ፕሮግራማቸውን? እኛ በብሔር ብሔረሰቦች መብት ላይ የተመሰረተ ፌዴራላዊ አስተዳደር እንላለን። ይሄን ነው ስንቃወም የቆየ ነው ሲሉን ነበር። ዶክተር ቆንጂት ላቀረቡት ጥያቄ እንዳው ፈርዶብን ነው እንጂ አንድ ነን። ይሄ መልስ በእኛ በኩል ፕሮግራማ
ስነ ስርዓት እንዴ
ግድ የለም፣ ስነ ስርዓት ከተጣሰ እኔ ነኝ የማግደው።
እና እኛም እኮ ዝም ብለን
ስነ ስርዓቱ ለማንኛውም ግን መሰረታዊ ልዩነቶች አሉ።
እሺ ቀጥል ቀጥል።
ይሄ የ ideology አይደለም። ያው በነፃ ገበያ ክልል ያለ ምን አይነት የነፃ ገበያ ስርዓት ኢትዮጵያ ውስጥ ይገንባ ነው። እኛ ይገንባ የምንለው የነፃ ገበያ ስርዓት ከኢትዮጵያ ተጨባጭ ሁኔታ ጋር የተዛመደ ነው ብለን እናምናለን። ይሄን ነው እያልን ያለነው። ይሄ ነፃ ገበያ ስርዓት ህዝብ ወደ ጎን የሚገፋበት፣ ከተጠቃሚነቱ የሚገለልበት፣ ለጥቂቶች ሲባል ጥቂቶችን በማበልጸግ ላይ የተመሰረተ መሆን የለበትም እንላለን። እንግዲህ ተቃዋሚ ፓርቲዎች ያው እንደተለመደው ተቃውሟቸውን አጋጣሚዎች በመጠቀም ያራምዳሉ። አሁን ድርቁ መጥቷል። ይሄ በጣም sensationalized ሊሆን የሚችል አጋጣሚ ነው። ይህንን ለመጠቀም ወደ ኋላ የሚሉበት ሁኔታ እንደሌለ እናውቃለን። ነገር ግን በፖሊሲ ደረጃ በእኛ ግምት ገጠርና ግብርናን ማዕከል ያደረገ የኢንዱስትሪ ልማት ስትራቴጂ ስንል ከዚህ የተለየ አቋም እንዳላቸው እናውቃለን። ገጠር ላይ አታተኩሩ፣ ግብርና ላይ አታተኩሩ፣ ግብርና የሞተ ነው፣ ይሄ ለእድገት መነሻ አይሆንም። እኛ ደግሞ initial ግፊቱም ሊመጣ የሚችለው ከግብርና ነው እንላለን። አቶ አማረ ያቀረቡትን አሃዝ እኔ እስከማውቀው ድረስ የ40 ዓመቱ data ተዘርዝሮ ቢቀርብ ጥሩ ይሆን ነበር እላለሁ። ነገር ግን አንዳንድ facts ላቅርብ። በደርግ ዘመን የኢትዮጵያ እርሻ የተመሰረተው በሁለት ምሰሶዎች ላይ ነበር። አንደኛው ምሰሶ የሀገሪቱን የእርሻ ምርት 6% ብቻ የሚያመርቱት የመንግስት እርሻዎች ነበሩ። 6% ከጠቅላላ የእርሻ ምርት። ሁለተኛው ምሰሶ አነስተኛው አርሶ አደር ነው። ደርግ አነስተኛውን አርሶ አደር በእሰገድ፣ በኮታ በመሳሰለው እያደኸየ አንዳችም ድጋፍ አላደረገለትም። በዚህ ዘመን እድገት አልመጣምና እርሻ ለእድገት አስተዋጽኦ አያበረክትም ቢባል አሁን ያለው ፖሊሲ አይደለም እየተጠየቀ ያለው፣ የደርግ ፖሊሲ ነው። ሁለተኛ፣ ደርግ ከእርሻ ባጀታችን 50% ያክል ለነዚህ ቀዳዳ በርሜሎች ነበር የመደበው፣ ህብረት የመንግስት እርሻ ለሚባሉት። ከመንግስት ባጀት ለእርሻ ከሚመደበው ባጀት 50%ቱ ወደ መንግስት፣ 6% ወደሚያመርቱት የመንግስት እርሻዎች ያተኮረ ነበር። በዚህ ሁኔታ አነስተኛው አርሶ አደር neglected ነው የነበረው። ደርግ አነስተኛውን አርሶ አደር የገደለ ስርዓት ነው። በኮታ በዝብዞታል። የመንግስት ድጋፍ አላደረገለትም። አሁን እያልን ያለነው ይሄን አነስተኛ አርሶ አደር እንደግፈው፣ ምርታማነቱን እንዲጨምር የባጀት ድጋፍ እንስጠው፣ ሙያተኞች እያሰለጠን እንመድብለት፣ አርሶ አደሩ የውሃ አጠቃቀሙን እንዲያሻሽል እናድርግ፣ የምርምር ተቋማት ምርጥ ዘር፣ የተሻለ የአስተራረስ ዘዴዎች እያቀረቡ እንዲያግዙት እናድርግ፣ ባጀት ለዚህ እንመድብ ነው ያለው።
ይሄ መንግስት ይሄን እያደረገ ነው። ባለፉት 10 ዓመታት የኢትዮጵያ የምርምር ተቋማት ታይቶ በማይታወቅ ደረጃ ከፍተኛ የባጀት ድጎማ ተደርጎላቸዋል። የምርምር ስራቸው እንዲያካሂዱ ትልቅ ድጋፍ ተሰጥቷቸዋል። በእኛ ግምት ይሄ ለአነስተኛው አርሶ አደር የሚሸረፍ ድጋፍ ነው። ወደ አነስተኛው አርሶ አደር ሊመነዘር የሚችል ድጋፍ ነው። ይሄን ድጋፍ የሚያደርገውን መንግስት የ10 ዓመት እንቅስቃሴና የ40 የደርግን የ17 ዓመት ከዛ በፊት ያለውን የ10 ዓመት ደምሮ ሂሳብ መስራት ትክክል አይመስልንም። የተለያየ ፖሊሲ፣ የተለያየ የፖሊሲ ስርዓቶች ናቸው። አንደኛው ጉዳይ ይሄ ነው። ሁለተኛው እነዚህ የንግድ ድርጅቶችን በተመለከተ እንግዲህ ፈራጅ እኛ እስከሚገባን ድረስ ፈራጆች አትሁኑ ነው የምንባለው። እኛ ደምድማችሁ አትቅረቡ፣ ይሄ ይሆናል፣ ይሄ ይሆናል። ህገ ወጥ ናቸው አይደሉም የሚባለውን ጥያቄ በኢትዮጵያ context መመለስ ያለበት ፍርድ ቤት ነው። ፍርድ ቤት ነው። የፍርድ ቤት ሙግት ከሆነ የያዝነው ኢዴፓ ወደ ፍርድ ቤት ሊሄድ ይችላል። በፍርድ ቤት ሄዶ እነዚህ የልማት ድርጅቶች ህገ ወጦች ናቸው አይደሉም ሊከራከር ይችላል። ይሄ የፖለቲካ ጉዳይ ነው። በፖለቲካ ጉዳይ እያልን ያለነው ለልማት አስተዋጽኦ የሚያደርግ ኃይል ጃፓናዊ ይሁን ኢትዮጵያዊ ኢትዮጵያ ውስጥ ለልማት መሰለፍ መቻል አለበት። ለኢትዮጵያ ልማት አስተዋጽኦ እስካበረከተ ድረስ በዚህ እንመዝነው ነው። በእኛ ግምት እነዚህ ድርጅቶች የአርሶ አደሩን ምርታማነት ለማሳደግ ድጋፍ የሚሰጡ እስከሆነ ድረስ ሊደገፉ ይገባቸዋል እንጂ ሊኮነኑ አይገባቸውም። የስኳር የጠመንጃ ምሳሌው ብዙም አልገባኝም፣ ብዙም እንዲገባኝ አልፈልግም። ብዙ ቁም ነገር ያለው አይመስለኝም። ለማንኛውም ግን የአርሶ አደሩን በመደገፋቸው አዲስ value create በማድረጋቸው ሊመዘኑ ይገባል። ከዚህ አኳያ ከተፈለገ research ይሰራ። ሙያተኞች ያሉን የኢኮኖሚስት ማህበራት politicize ሳያደርጉት ጉዳዩን እነዚህ ድርጅቶች ተጨባጭ አስተዋጽኦ አላቸው ወይ ለምርታማነት እድገት? If so ይደገፋሉ። ምርታማነትን አያበረታቱም፣ ኪራይ ሰብሳቢዎች ናቸው ከተባለ በኪራይ ሰብሳቢዎች ፈርጅ ይገባሉ። እኛም ኪራይ ሰብሳቢነትን እናወግዛለን። ስለዚህ ይወገዛሉ ማለት ነው። በደፈናው ዝም ብሎ ማውገዝና መኮነን ግን ተገቢ አይመስለንም። ከዚህ በተረፈ በዚህ በ endowment ህግ ላይ ትርፍ ለማግኘት መስራት የለበትም የሚባል ነገር በእኛ ግምት ትክክል አይመስለንም። ህጉንም በትክክል የተገነዘቡት አድርጌ አልወስደውም። Endowment funds በሚባሉበት ጊዜ ለትርፍ ሊሰሩ ይችላሉ። ነገር ግን ይህ ትርፍ ወደ ግለሰቦች ኪስ አይገባም ነው ህጉ። ለምንድን ነው ይህን አተረጓጎም አቶ ልደቱ የሚያጣምመው? አቶ ልደቱ ያለው ነገር አትራፊ መሆን የለባቸውም። በኃይለ ሥላሴ ዘመንም endowment funds ተሞካክረዋል። ይሄ ዓለም አቀፍ አሰራር አለ። ታይዋን ብንሄድ አቶ ልደቱ ኮሚኒስት ሊሉት ይችሉ ይሆናል። እዛ በምስራቅ አካባቢ ያለው በሙሉ ኮሚኒስት ሊመስል ስለሚችል ታይዋን በነፃ ካፒታሊስት መርህ የሚመራ የኩሚንታንግ መንግስት የሚባለው የኩሚንታንግ ፓርቲ ከቻይና ኮሚኒስት ፓርቲ ተፋልሞ የተለያየው ፓርቲ የራሱ ድርጅቶች አቋቁሞ በእነዚህ ድርጅቶች አማካይነት ታይዋንን አልምቷል። በ60ዎቹ ከሱዳን ያነሰ ኢኮኖሚ የነበራት ታይዋን ዛሬ በዓለም 10ኛ 11ኛ ደረጃ ላይ ትገኛለች። ለምን? የታይዋን ህዝብ የልማት ድርጅቶቹን ልማት ያመጣሉ አያመጡም ብሎ እየመዘነ ስለደገፋቸው፣ በእነሱ ዙሪያ ተሰባስቦ ስለሰራ። ስለዚህ በዚህ ደረጃ በእኛ ግምት እነዚህን ድርጅቶች፣ እነዚህን የልማት ድርጅቶች ዝም ብሎ በማውገዝ፣ በመኮነን፣ በማጥላላት መራመድ የለብንም። ይሄ ይቅር፣ politicize አናድርገው። ልማት ነው። ለልማት ይበጃሉ አይበጁም ብለን እንነሳ። ዶክተር ገብሩ ላቀረቡት አንድ ጥያቄ አጠር ያለ መልስ ለመስጠት ነው። በእኛ በኩል በመንግስት በኩል የገጠር ኢንዱስትሪ ለምን አልተስፋፋም የሚለው ነገር መርሃ ግብራችንን በትክክል ለተመለከተ በገጠርም በከተማም ኢንዱስትሪ መስፋፋት አለበት ብሎ ያምናል ይሄ መርሃ ግብር። በገጠርም በከተማም ስንል በከተማ ባለሀብቱ ያስፋፋል፣ በገጠር አርሶ አደሩ በማህበራት እየተደራጀ ማር፣ የእንስሳት ሀብት፣ የተሻለ ዋጋ የሚያወጡ የእህል የሰብል አይነቶችን እያመረተ እነዚህን process ማድረግ አለበት፣ agro processing መስፋፋት አለበት ይላል ይሄ መንግስት። ግብርና የመነሻ መሰረታችን ነው እንጂ ግብርና መፈጸሚያችን ነው ብሎ አያምንም ይሄ መንግስት። ስለዚህ በዚህ ደረጃ በገጠርም ኢንዱስትሪ ልማት መስፋፋት አለበት እንላለን። ከዛ በተረፈ በዚህ መገናኛ ብዙሃን በኩል እኔ እስከማውቀው ድረስ የብሮድካስት ህጉ የሚለው ለግል የኤሌክትሮኒክስ ሚዲያ ላይ መሰማራት ለሚፈልጉት የግል ባለሀብቶች ፈቃድ ይሰጣል፣ እንዲሰማሩ ይፈቀዳል ነው እንጂ የሚለው እነሱ በገቡ ቁጥር መንግስት ይወጣል አይደለም የሚለው። ህጉን እኔም አውቀዋለሁ። ምናልባትም በእኔ መስሪያ ቤት ስር ባለ ኤጀንሲ አማካኝነት የሚፈጸም ነው። ብሮድካስት ኤጀንሲ የተቋቋመበት አዋጅ እንደሚለው የመንግስትን መገናኛ ብዙሃን ትንዳለህ የሚል ተልእኮ የተሰጠው ኤጀንሲ አይደለም። የግሉ ሴክተር በብሮድካስት ስራ ውስጥ እንዲሰማራ ሁኔታውን ታመቻቻለህ ነው የተባለው። ስለዚህ ህጉን በደንብ አልያዝ ነው እንዳይሆን የሚል ነገር አለኝ። በመጨረሻ ከዚህ ከብሔር ብሔረሰብ መብት አኳያ የተሰጠውን አስተያየት ነው። በእኛ ግምት ዶክተር ሳሙኤል ያቀረበው ጥያቄ በጣም ትክክለኛ ጥያቄ ነው የሚመስለን። ብሔር ብሔረሰቦችን ማዕከል ያደረገ አደረጃጀት በኢትዮጵያ ለምንድን ነው የሚፈለገው? የግለሰብ መብት ስለሰጠን በዚህ ይፈታል ልንላቸው እንችላለን? አንድ simple ጥያቄ እናንሳ። ኦሮሞዎች እኛ እንደ ግለሰብ ብቻ አይደለም የምናስበው፣ እንደ ኦሮሞም እናስባለን። እንደ ኦሮሞ በቋንቋችን መናገር እንፈልጋለን። እንደ ኦሮሞ ራሳችንን ማስተዳደር እንፈልጋለን ብንል ቢሉ የለም የግለሰብ መብት ስለተሰጣችሁ እንደ ኦሮሞ መደራጀት አትችሉም፣ እንደ ኦሮሞ ማሰብ አትችሉም ልንላቸው ነው። Already ያለ ጥያቄ ነው። ኢህአዴግ አልፈጠረውም። ከኢህአዴግ በፊት የኢትዮጵያ ብሔር ብሔረሰቦች ለረጅም ዘመናት የመብት ጥያቄ አንስተው ሲታገሉ የኖሩበት ሁኔታ ነው ያለው። ይህን ጥያቄ የመመለስ ያለመመለስ ጥያቄ እቺን ሀገር እንድትቀጥል እንዳትቀጥል ያደርጋታል። ቀላል አይደለም። ጎረቤታችን ሶማሌ አንድ ቋንቋ የሚናገር ህዝብ ለ10 ዓመት መንግስት አጥቷል። ለ10 ዓመት አንድ ቋንቋ የሚናገር ህዝብ። እዚህ ሀገር 70 ቋንቋ እንናገራለን። መብት መነፈግ ከተጀመረ እንታኮሳለን። ይህን መርሳት ያለብን አይመስለንም። ኢህአዴግ ይህንን ጥያቄ በሚመልስበት ጊዜ በጣም ብዙ መሰረታዊ ነገሮችን አስቀርቷል። አንደኛ፣ ኢትዮጵያ ውስጥ በከፍተኛ ደረጃ የታጠቀ ኃይል የሚፋለምበትን ሁኔታ አስወግዷል፣ የብሔር ጥያቄን በመመለሱ። ለምን? ሁላችን እንደምናውቀው ኦነግ በሽግግር ወቅት 20,000 ሰራዊት ነበረው። ከሽግግሩ ረግጦ የወጣ ድርጅት ነው ኦነግ። ላለፉት 10 ዓመታት ሽምቅ ውጊያ ውስጥ አለ። ነገር ግን ኦነግ አገር የሚያንቀጠቅጥ ሰራዊት የለውም። ለምን? ለምን ለኦሮሞ ህዝብ appeal ማድረግ አልቻለም ኦነግ? ምክንያቱም ኦነግ መፈክሩን ተነጥቋል። የመብት ጥያቄ ለኦሮሞ ህዝብ ስለተመለሰለት። የመብት ጥያቄ ለኦሮሞ ህዝብ ባይመለስለት ኖሮ 20,000 ሰራዊት አይደለም ኦነግ ዛሬ 200,000 300,000 ሰራዊት ማሰባሰብ ይችል ነበር። ይህን ጥያቄ የሞት የሽረት ጥያቄ ነው የምንለው በዚህ ምክንያት ነው። ሁለተኛ፣ የብሔር ብሔረሰቦች መብት የመከበር ጥያቄ የ empowerment ጥያቄ ነው። እነዚህ ድርጅቶች በቋንቋ የሚታሰብ አይመስላቸው። ማሰብ የሚቻለው በቋንቋ ብቻ ነው። አቶ ልደቱ I'm sure በእንግሊዝኛ አያስቡም፣ በአማርኛ ነው። በአማርኛ ቋንቋ ስለሚናገሩ በቋንቋ ነው የሚታሰበው። በቋንቋ አማካይነት ነው interact የሚደረገው። በቋንቋ አማካይነት ነው ፍላጎት የሚገለጸው። ቋንቋን የረገጠ መንግስት በኢትዮጵያ ውስጥ empowerment ን ሊያመጣ አይችልም። ህዝብን ሊያሳትፍ አይችልም ቋንቋን የረገጠ መንግስት። ስለዚህ ነው የኢፌዴሪ መንግስት በቋንቋ ላይ የተመሰረተ መብት ማክበር አለብን የሚለው። ቋንቋን መርገጥ ስትጀምር then empowerment ይጠፋል። እነዚህ ድርጅቶች ለሰብአዊ መብት እንቆረቆራለን ይላሉ፣ በቋንቋ አትናገር ይላሉ። Paradox ነው፣ አብሮ አይሄድም። ለሰብአዊ መብት የሚቆረቆር ህዝብን በቋንቋው እንዲናገር በቋንቋው ተመካክሮ እንዲወስን ያበረታታል። በዚህ ምክንያት ልዩነታችን በጣም ሰፊ ነው። ይህን ልዩነት ይዘን ነው ምንቀጥል ያለን።
እርስዎን የሚመለከት ጥያቄ ብቻ።
መጀመሪያ ዶክተር ቆንጂት የጠየቁን ለሁሉም የፖለቲካ ድርጅቶች ሴቶች በተመለከተ በሚል ነው። ዛሬ የተሰጠን ርዕስ አምስት ርዕስ ነው። ለእያንዳንዱ ርዕስ ደግሞ መልስ አቅርበናል። እንደ ርዕሳችን ባህሪ አዎ ዛሬ አልተናገርንም። ምናልባት ኢንተር አፍሪካ ጊዜ ሰጥቶ እንደገና የሴቶች ጉዳይ ያላችሁ ብሎ ፕሮግራም ከያዘልን በዛን ጊዜ ግልጽ እናደርጋለን።
አሁን መጨረሻ ላይ አንድ ሀሳብ፣ ፖለቲካ ድርጅቶች የራሳቸው ፕሮግራም አያውቁም የሚለው በጥያቄው መሰረት ዶክተር ቆንጂት በጠየቁን እዚህ መድረክ አንድ ትመስላላችሁ፣ በሂደት ላይ ግን አንድ ስትሆን አላየናችሁም ብለው ለጠየቁን ጥያቄ እንደ መላሳችን አንድ እንሆናለን፣ እንዳፈጻጸም ደግሞ በኢህአዴግ ኢ ዲሞክራሲያዊነት እንለያያለን ብዬ በሰጠሁት ፕሮግራማቸው አያውቁም ብለዋል። አውቄማ ችግሬም እየተናገርኩ ነው። ጭራስም አንመሳሰልም። ስለዚህ ይህ መድረክ ለዲሞክራሲ ለዲሞክራሲ ብለን ከተነጋገርን ድረስ አዎ በዲሞክራሲ አባባል እንመሳሰላለን። አሁን እሳቸው ዲሞክራሲ ሆነው ነው የሚናገሩ ያሉ፣ ግን ሌላ በሌላ ታጅበው ነው የሚሄዱት። ስለዚህ በዚህ እንደምንለያይ እንጂ የኢትዮጵያ ዲሞክራቲክ ህብረት ኢዲዩ አቋምና የኢህአዴግ አቋም በፍልስፍናው አይገናኝም፣ አይመሳሰልም። ስለዚህ በአነጋገራችን ነው አንድ እንመስላለን ብዬ የተናገርኩና ይህን ቢረዱልኝ ጥሩ ይመስለኛል። ሌላ ይቅርታ፣ አንድ የፖለቲካ ድርጅቶች አቶ ማሞ ውድነህ የጠየቁት ነው። በረሃው ዙሪያና በተለይ አዲስ አበባ አካባቢ እናንተ ተለያይታችሁ የየራሳችሁ ፕሮግራም እየተቻችሁ እያብራራችሁ ከምትናገሩት አንድ ሁናችሁ በኢትዮጵያዊነት በአንድ ዙሪያ ለዚህ ህዝብ የምታመጡለት መድኃኒት ምንድን ነው ላሉት እንደ ኢዲዩ ይሄ ቋንቋ ይቸገራል፣ በጣም ይቸገራል። እኛ አንድ ነን እያልን እኮ ነው። አሁን ቋንቋ ከተረገጠ ጦርነት ይነሳል ይባላል። ቋንቋ የመብት ጉዳይ ከተረገጠ ሌላ ነገር ይነሳል ይባላል። እኛ ደግሞ አይነሳም እኮ ነው የምንለው። ቋንቋ የሚባለው ነገር እንደ ትክክለኛ ዓላማ ተጠቅመን ሰዎች እየተጠቀምንበት ያለን ሌሎች እንጂ እኛ ሁሉም ዜጋ እኩል ነው ነው። እኩል ነው ማለት እኮ ቋንቋ ለምን መስፈርት እናደርገዋለን ነው። ጥቁሩም ቀዩም፣ አማራም፣ ትግሬውም፣ ኦሮሞም፣ ወላይታ፣ ሌላውም ዜጋ ሁሉ አንድ ነው ነው። ይሄ ሌላ ትርጉም ሰጥተን የምንጠቀምበት አማርኛ እንደ ኢዲዩ አንሰማውም። ለምን ኢትዮጵያውያን የሚል ትርጉም ነው የሰጠነው። ብዙ ቋንቋዎች ይናገራሉ ዜጎች፣ ትክክል ነው። ቋንቋቸውን እናከብራለን፣ መብታቸውን እንጠብቃለን፣ ባህላቸውን እንጠብቃለን፣ ታሪካቸውን እናውቃለን። ስለዚህ የኔ መብት ከተጠበቀ የአንዱ ሌላው ቋንቋን መብት ይጠበቃል። አንድ ዲሞክራሲ በሰብአዊ መብት ዙሪያ ብናየው፣ በዲሞክራሲ ስርዓት ብናየው፣ ዲሞክራሲ ትርጉም ምንድን ነው? የህዝብ ስርዓት ማለት እኮ ነው። ህዝብ ማለት ደግሞ ያ ቋንቋ የሚናገረው ህዝብ ነው። ያንን ቋንቋ የሚናገረው ህዝብ ነው። ሁላችን ኢትዮጵያውያን ነን። በዚህ ዙሪያ ነው የምናየው እና አንድ ቋንቋ ከተረገጠ ሌላ ነገር ተአምር ይመጣል በሚለው የዛሬ 11 ዓመት ነው ይህን ታሪክ የምናውቀው። ኢትዮጵያ እኮ አሁን ሰለጠኑ ከሚባሉ ዓለም ሁሉ በፊት የነበረች፣ ብዙ ሳይንቲስቶች እየመሰከሩላት የብዙ ዘመን አገር ነች። ለምን በዛን ጊዜ እንደዛ አልሆነም? ዛሬ ነው እንዴ ቋንቋ ከተረገጠ መጥፎ ታሪክ ይመጣል ብለን የምንሰጋው? ከየት የመጣ ታሪክ ነው? እና እኛ እኮ የምንለው ሌላ ትርጉም እንዳትወስዱልን፣ ኢትዮጵያውያን ማንኛውም ቋንቋ ሁሉ በአንድነት፣ በህብረት፣ በፍቅር፣ በስምምነት አንድ ሁነን እንኖራለን። አንድ አንሆንም ያለማ ያው አሁንም ችግር አለ። ቋንቋህን አከብርልሃለሁ በሚል ማታለያ እንጂ እሱን እኔን የተቆረቆረ እየመሰለ የሚናገረው አማርኛ ነው እንጂ ትርጉሙ እያፋለሰን ነው ያለ። አዲስ አበባ የምንነጋገረውን ተውና ወደ ደቡብ እንሂድ፣ ወደ ምስራቁ እንሂድ። ዛሬ በክልል፣ በቋንቋ፣ በጎሳ፣ በዘር እየተከሳከሰ ነው ያለ። በራሱ በኢትዮጵያ ሬዲዮ ጠዋት ማታ የሚተቸው ይሄ ነው። እኛስ የምንነገረው ራዲዮን የለንም፣ ብንጽፍላቸውም አይናገሩልንም። ግን ራሳቸው በሚናገሩት ብዙ መረጃ አለ። ስለዚህ ለምንድን ነው ይሄ ቋንቋ ከተረገጠ ሌላ ችግር ይሆናል፣ ቋንቋው ካልተከበረለት ሰላም መቼ ይመጣል የሚባለው እንኖራለን። እስኪ ሰፊ ጊዜ አግኝተን ስለ ቋንቋው ፕሮግራማችንም አንብባችሁ ይሄ መድረክ ብቻ ጠባብ አጭር ጊዜ ስለሆነ ግልጽ የሆነ ገጽታ ሊሰጠን አይችልም። ነገር ግን ፕሮግራማችን አንቡልን። በፕሮግራማችን መሰረት እንዴት ብለን አንድ ሆነን መኖር እንደምንችል በዛ ሰፊ ማብራሪያ ስላለው በዚህ አይነት እንድትገነዘቡልን እንፈልጋለን። አመሰግናለሁ።
አቶ ልደቱ።
አመሰግናለሁ። በርካታ ጥያቄዎች ናቸው። የመጀመሪያው በጣም የተዛባ information ስላለ የግድ ይሄን ግልጽ ማድረግ አለብኝ። ስለ endowment እኔ ደግሜ ማንበብ አያስፈልገኝም።
የአገሪቱ ሕግ ያልተቀየረ የሚሰራ አቶ ማርቆስ በምስክርነት ሊያነቡት ይችላሉ። እዚህ አዎ፣ ዛሬ ላይ መሰክሩ ይችላሉ። ላነበው እችላለሁ። የእንግሊዘኛው definition ምንድን ነው የሚለው? An act of endowment is an act whereby a person destines certain property irrevocably and perpetually to a specific object of general interest other than the securing of profit. This is all. ከዚህ ህግ ውስጥ የቤተሰብ ህግ ብቻ ነው የተቀየረው። አገሪቱ በዚህ ነው የምትተዳደረው። ይህን ጉዳይ በተመለከተ ወደ ፍርድ ቤት ብትሄዱ ጥሩ ነው። አልጠፋንም ነበር፣ ግን አባቱ ዳኛ ልጁ ቀማኛ ሆነና ተቸገረ። ወደ ሁለተኛው ጥያቄ ሲሄድ የቋንቋ ጉዳይ ነው። ወንድሜ አሁንም የእኛን አስተሳሰብ የማዳመጥ ፍላጎት ከሌለ በስተቀር በቋንቋ ላይ ግልጽ ነው ፕሮግራማችን። ማንም ብሔር ብሔረሰብ በቋንቋው የመማር የመስራት መብቱ እንዲከበር እንፈልጋለን። ቋንቋን ብቻ ግን የፌዴራል መስፈርት ነው ብሎ የወሰነ አካል ማን እንደሆነ አናውቅም። በየትም ዓለም የተለያዩ አማራጮች ግምት ውስጥ ገብተው ከ200 በላይ ቋንቋ ያላቸው አገሮች የተለየ መስፈርት ይጠቀማሉ። እንዳውም የቋንቋ መብት እዚህ ሀገር የሚረግጥ አሁን ኢህአዴግ ነው። እኛ በአፍ መፍቻ ቋንቋው ይማር እንላለን። ኢህአዴግ ደግሞ በክልሉ ቋንቋ ይማር ነው የሚለው። ኦሮሚያ ክልል ያለ የአማራ ልጅ በኦሮምኛ ነው መማር ያለበት፣ ቋንቋው ግን አማርኛ ነው። እኛ እያልን ያለነው የዓለም አቀፍ ሕግ በሚፈቅደው መሰረት በአፍ መፍቻው ይማር ነው የሚለው። የብሔረሰቦች መብት ጉዳይ ተነስቷል። አይከበር አላልንም፣ መከበር አለበት። የብሔረሰቦች መብት ግን በአየር ላይ የተንጠለጠለ ነገር አይደለም። ቅድም ብለነዋል። በሰብአዊ መብት ድንጋጌዎች ውስጥ ከተቀመጡ መብቶች ውስጥ የሌለ የብሔረሰብ መብት ምንድን ነው? የመገንጠል ጥያቄ ብቻ ነው። የመገንጠል ጥያቄ ደግሞ ለአንድ ሀገር እንደ አንድ መንግስት የሚፈለግ አይደለም፣ አይጠቅመንም ነው። በዓለም ያሉ ሀገሮች ሁሉ ይሄን ያልተቀበሉ ናቸው። አንድ ምሳሌ የነበረችው ሶቪየት ህብረት ናት። እጣ ፈንታዋን አይተናል ሁላችን፣ መፈራረስ ነው። ለመሆኑ ኢህአዴግ የብሔረሰቦችን ጥያቄ ፈቷል ወይ? የማንን ፈታ? አዎ የኤርትራን ፈቷል። የማንን ፈታ? አሁንስ እንዳውም ከንጉሱ ጊዜና ከደርግ ጊዜ በባሰ ሰዎች በጎሳ ልዩነት እየተጨፋጨፉ አይደለም ወይ? መጥቀስ ይቻላል፣ ልዘረዝረው እችላለሁ ሰዓት ስለሌለኝ፣ የሞተውን ሰው ጭምር ጠበንጃ አንስተው ይሄ ጥያቄ አልተፈታልንም ብለው የሚታገሉ ኃይሎች የሉም ወይ? ኢህአዴግ ምን እድል ሰጣቸው ለነዚህ? እኛ አይፈታ አላልንም። መፍቻው ቁልፍ ግን መሰረታዊ የሆነውን የሰው ልጅ ሰብአዊ መብት ማክበር ነው። በዚያ ውስጥ የብሔረሰቦች መብት ሁሉ እናገኘዋለን የሚል ነው። ሌላው አዲስ በዚህ መድረክ ያየነው ግኝት ሰዎች በቋንቋቸው ያስባሉ የሚል ነው። እኔ እስከማውቀው ድረስ ሰዎች በአይምሯቸው እንጂ በቋንቋቸው አያስቡ። ሌላ ጥያቄ ልሂድ፣ ወደ ዶክተር ሳሙኤል ጥያቄ ልመለስ። በመጀመሪያ ደረጃ ዶክተር ሳሙኤል እኔ የምመልሰው የእኔን መልስ እንጂ እርስዎ የሚፈልጉትን መልስ አለመሆኑን ማወቅ አለብዎት። የቻይና ጉዳይ ደጋግሞ ተነስቷል። አንደኛ የቻይና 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 ትሉናላችሁ። መሬት የግል ሀብት ሆኖ ብዙ ዓለማት አድገው ከፍተኛ ደረጃ ደርሰው የለም ወይ? የነዛን ምሳሌነት ለማየት ያልፈለጋችሁት ለምንድን ነው? ሁለተኛ ቅድም በዝርዝር ተጠቅሷል። አገሪቱ ያላት ሀብት መሬት፣ የሰው ጉልበትና ካፒታል ወይም ሀብት የምንለው ነገር ነው ተብሎ እኛ ያለን ግን ሀብት የለንም፣ መሬትና የሰው ጉልበት ነው አለ። መሬትና የሰው ጉልበት ያለ ሀብት ተጨማሪነት እኮ ትርጉም የላቸውም። ገበሬው መሬት አለው፣ ጉልበት አለው። በዛ ላይ ሀብት ካልጨመረ፣ ማዳበሪያ ካልጨመረ፣ ምርጥ ዘር ካልጨመረ፣ የምርት ማምረቻ መሳሪያዎችን ካልተጠቀመ ሀብት እንዴት ነው ሊመጣ የሚችለው? ቻይና ውስጥም ሀብት መሞላት በመቻሉ ነው፣ በዛ ውስጥ መካተት በመቻሉ ነው ሀብት መፍጠር እንችላለን። እድል ሁሉ በኢትዮጵያ ላይ የተዘጋች አይደለችም ነው እኛ እያልን ያለነው። ሀብትም በዚሁ ጋር በተያያዘ እንዴት ብለን ነው ወደ ኢንዱስትሪ ልንሸጋገር የምንችለው የሚባለው በአንድ ጊዜ አይቻልም። ትክክል ነው። ግን ማነቆዎች አሉ፣ ማነቆዎች አሉ። ሰላምና መረጋጋት የለም። የሊዝ ፖሊሲ ማነቆ ነው። እኩል የመወዳደሪያ መንገድ የለም። ቢሮክራሲው ማነቆ ነው። እነዚህን ከፈታን የኢንዱስትሪ ክፍለ ኢኮኖሚ ሊያድግ ይችላል። ካደገ ደግሞ የዶክተር ገብሩን ችግር እንፈታለን። ገበሬው እየተሰደደ ሲመጣ መግቢያ ይኖረዋል። ገበሬውን ለመሆኑ አሁን የመሬት ፖሊሲን ተከትለን መሬቱ ላይ አስቀረነው ወይ? ይሄው ከትግራይ፣ ከጎንደር፣ ከጎጃም እዚህ አምባሳደር ታገኟቸዋላችሁ እየለመኑ ነው። አስቀረነው ወይ? እዛው ድህነቱ ላይ ይሙት አይንቀሳቀስ ለምኖ እንኳ ዙሮ አይብላ ከማለት በስተቀር መሬት እንዳይሸጥ እንዳይለወጥ ስላደረግን ብቻ ገበሬው ከአካባቢው እንዳይፈናቀል አላደረግነውም። ይልቁንስ የኢንዱስትሪውን ክፍለ ኢኮኖሚ እንዳያድግ ስላደረግነው እዚህ መጥቶ የስራ እድል እንዳያገኝ እንኳን አደረግነው ነው። ሌላው ከዚሁ ጋር በተያያዘ አሁን የመሬት መሸጥ መለወጥ ጉዳይ ተግባራዊ ባይሆን የማይሸፍነው ነገር አለ ወይ የሚል ነገር ነው። በግልጽ ቅድም አስቀምጠናል። አንደኛው የመብት ጉዳይ ነው። ሁለተኛው የዋስትና ጉዳይ ነው። ዘንድሮ የያዘውን መሬት ገበሬው የኔ ነው ብሎ መተማመን አልቻለም። ምክንያቱም በሚቀጥለው ዓመት የህዝብ ቁጥራችን እያደገ ነው የሚሄደው። ምክንያቱም ኢህአዴግ ስልጣን ሲይዝ ከ17 ዓመት በታች የነበሩ ልጆች ዛሬ ጎጆ ወጥተዋል፣ መሬት ግን የላቸውም። ስለዚህ የመሬት ክፍፍል የማይቀር ጉዳይ ነው። ስለዚህ ዛሬ የያዝኩት መሬት ነገ ለሌላ ሰው የሚሰጥ ከሆነ ዋስትና የለኝም፣ ልንከባከበው አልችልም፣ ዛፍ ልተክልበት አልችልም፣ አፈሩን ልንከባከበው አልችልም። ለአንድ ዓመት ብቻ አስቤ ነው የምጠቀምበት። ሁለተኛ ሌላም ችግር ፈጥሮብናል። የህዝብ ቁጥር እንዲጨምር ትልቅ ቀዳዳ ከፍቷል። ገበሬው በእጁ የያዛት መሬት እንዳታመልጠው ልጆች አብዝቶ መውለድ አለበት። በነዛ ልጆች ልክ መሬት ለማግኘት ይሄ ከፍተኛ የሆነ የህዝብ ጫና እየፈጠረብን ነው። የህዝብ ጫና ደግሞ በኢኮኖሚ ላይ የሚያመጣውን ጣጣ ዶክተር ከኔ በላይ ያውቁታል። ሌላው ችግር ትውልድ እንደ ትውልድ አዲስ ራዕይና አቅጣጫ እንዳይኖረው እያደረግን ነው። ምክንያቱም ገበሬው ልጁን ትምህርት ቤት ልላክ ቢል፣ ያውም አቅም ቢያገኝ ልላክ ቢል መሬቱን ያጣል። ስለዚህ ልጁን ገበሬ አድርጎ ማስቀረት ነው የሚፈልገው። ስለዚህ ይሄ የትውልዱን እድል የወደፊት እጣ ፈንታ ሁሉ ዘግቶታል። ኢትዮጵያውያኖች በድህነት ገበሬ ብቻ ሆነን እንድንደህይ እያደረግን ነው። እኔ እኮ ብዙዎቻችን የዓለም experience አለን፣ እናነባለን፣ እናያለን። ኢትዮጵያ ውስጥ ብቻ ነው አሁን 85% ገበሬ ይዘን በድህነት እየማቀቅን ያለ ነው። በብዙዎቹ አድገዋል በምንላቸው ሀገሮች ከ2 እና እስከ 5% ነው የገበሬው ብዛት። የገበሬ ምርት ብናይ አንድ ገበሬ በካናዳ 2000 ኩንታል ያመርታል። በተዋረድ ይመጣል። የመጨረሻው ኢትዮጵያ ናት። 4.5 ኩንታል ነው አንድ ገበሬ ኢትዮጵያ ውስጥ በአማካይ የሚያመርተው። ምናልባት ይሄ አማካይ ቀመር ደግሞ ተጠልቶብናል። አማካኝ ቀመር ኢኮኖሚ ከዛ ውጭ ሊሆን አይችልም። የአቶ ከበደ እርሻ በማዳበሪያ ይሄን ያህል አመረተ፣ የአቶ ጫኔ እርሻ ያለ ማዳበሪያ ይሄን አመረተ ብሎ አንድ ኢኮኖሚስት እዚህ ላይ ዝርዝር data ሊያቀርብ አይችልም። የሀገሪቱ አጠቃላይ እድገት የሚለካው በአማካኝ መጠን ነው እና ይሄ የተለያየ figure እያቀረባችሁ ወይም ደግሞ አማካኝ figure እያቀረባችሁ አታወናብዱን የሚባለው ነገር ከ economic concept ውጭ የሆነ ነው። ስለዚህ የኛ እድል እጣ ፈንታ ግብርና ላይ ብቻ ተቆራኝተን መወሰን የለበትም። ገበሬው ተጠቅሟል ነው እየተባለ ያለ፣ አልተጠቀመም። የነ ደደቢትና የነ ጉና ማዳበሪያ ማራገፊያ ነው የሆነ። አሁን ደርግም ደግሞ ድጋፍ አልሰጠም ሲባል ሰምተናል። ማዳበሪያን ገበሬው እንዲለማመድ በነፃ ይሰጥ ነበር፣ ደርግ ይሰጥ ነበር። በበጎ ጎኑ ያለውን ነገር መርሳት የለብንም፣ በመጥፎ ያለውን ደግሞ መርሳት የለብንም። ኢህአዴግ ግን ምንድነው እያደረገ ያለው? እያስገደደ በማዳበሪያ ዕዳ በሬውን እንዲሸጥ አገር ጥሎ እንዲሰደድ ነው ያደረገው። እሱ ከበረበት እንጂ ለዚያ ገበሬ ምንም አይነት ውጤት አላመጣለትም። አዎ ህዝብ ነው የሚደግፈን የሚለው አስተሳሰብ የአብዮታዊ ዴሞክራቶች እንደሆነ እናውቃለን። ህዝብ ግን አይደግፈውም ኢህአዴግን። አይደለም ህዝብ ራሱ የሾማቸው ሚኒስትሮችና ማታ ማታ በሬዲዮና በቴሌቪዥን ሲያወድሱት የሚያድሩት ጋዜጠኞች በተለየ ቦታ ስናገኛቸው አስተሳሰባችን ከእናንተ ጋር ነው፣ የእንጀራ ጉዳይ ሆኖብን ነው ነው የሚሉ። ይሄ ከህዝብ የወጣ መንግስት ስለመሆኑ ይሄ አድማጭ የሆነው የኢትዮጵያ ህዝብ በቂ ምስክር ነው። በየሄድንበት እኛ ጥቁር መስታወት ባለው መኪና አይደለም የምንሄደው፣ በህዝቡ ውስጥ ነው ያለን። ህዝቡስ ችግሩን፣ ብሶቱን፣ ስሜቱን በየዕለቱ ይነግረናል። ኢህአዴግና ህዝብ ተለያይተዋል። ከተለያዩ ደግሞ ቆይተዋል። አመሰግናለሁ።
እንግዲህ አሁን ቅድም እኮ አንድ ትንሽ ጠይቄ ነበር እኮ አንድ 20 ደቂቃ ቢጨመርልን ብዬ ነበረ።
አንድ እድል ይሰጠንና እሱን እንቀጥላለን።
እሱ አልተቻለም መሰለኝ። ትንሽ ጊዜ ካለን አንድ ግማሽ ሰዓት ድረስ ምናልባት
እሺ፣ 20 ደቂቃ።
20 ደቂቃ ያህል ካለችን የለም dialogue ሊሆን ነው።
አይደለም፣ እኛ ራሳችን explore ወደ ሌላ እንገባለን እንገባለን።
Dialogue ሊሆን ነው። ይቅርታ፣ እዚህ ላይ ከእንግዲህ ምክንያቱም የተመደበውን ሰዓት ጨርሰን 10 ደቂቃ ላይ ነው የገባነው እና ፕሮግራሙ የተወሰነ ነው። ከዛ በላይ ልንሄድ አልቻልንም። ከእንግዲህ ወዲህ የሚመጣው እንግዲህ ምንድነው? ቅድም መግቢያ ላይ ገልጸናል። በተቻለ መጠን በጭብጦቹ ዙሪያ ላይ ተመስርተን ክርክር ማድረግ ነው በፓርቲዎቹ በኩል። ተሳታፊዎች ደግሞ ጥያቄ እንዲያቀርቡ ነው እና ያልተነሳ ጥያቄ ያልተሰጠ መልስ እስካሁን ድረስ እኔ በማየው እኔ በምገምተው ጠያቂዎቹም አልተመለሰልንም ያለም የለም እና ስለዚህ
አለ አለ ያልተመለሰ
የለም ከሰዓታችን ጋር ነው መሄድ ያለብን። የለም ለቤቱ ይቅርታ ይቅርታ፣ የለም የለም የለም። ስለ academic freedom በእርግጥ ግን ጥያቄ ቀርበዋል። ጥያቄ ከቀረበ በኋላ ጥያቄ የቀረበላቸው ሰዎች መልስ ካልሰጡ የግድ እኛ እኮ መልስ ስጡ አንልም።
አለን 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 መልስ አለን። አቶ ማርቆስ መልስ አለን ልንሰጥ እንችላለን።
እሺ መልስ አለኝ ስለሚሉ ስለ academic freedom ብቻ በቃ በቃ ይሄ ላልተመለሰው ጥያቄ አዎን መልስ አልሰጠንበትም ስላሉ የተጠየቀው ክፍል ስለዚህ በዚች ነጥብ ላይ ብቻ ነው እና ሌላ ቦታ ቢኬድ እኔ አስቆማለሁ። ምክንያቱም ሰዓት ስለሌለን ነው፣ መጨመር ስላልቻልን ነው።
እሺ እንግዳው በዚህ ጉዳይ ላይ ከዩኒቨርሲቲ ተማሪዎች ከወይዘሪት ነበርሽ የቀረበውን ጥያቄ በተመለከተ መንግስት የሀገራችን ዩኒቨርሲቲዎች የአካዳሚያዊ ነጻነት ሊኖራቸው ይገባል ብሎ ያምናል። ይህንን ለማስከበርም የሚንቀሳቀስበት ሁኔታ አለ። መሰረታዊ መነሻዎቹ ሊታወቁ ይገባል። ከሁሉ በፊት ይሄ በህገ መንግስታችን ከተዘረዘሩት መሰረታዊ መብቶችና ነጻነቶች የሚመነጭ ነው። የሀገራችን ምሁራን በምሁራዊ ደረጃ የራሳቸውን ነፃ ምርምር ሊያደርጉ፣ በዚህ ምርምር ለህብረተሰብ የሚጠቅም ስራ ሊሰሩ የሚችሉበት ሁኔታ ሊመቻችላቸው ይገባል። መንግስት academic freedom መኖር አለበት ብሎ በጥብቅ ያምናል። ይህን መሰረት በማድረግ በትምህርት ላይ ከፍተኛ ኢንቨስትመንት እያደረገ ነው። ከፍተኛ ኢንቨስትመንት የሚያደርግበት አይነተኛ ምክንያት የተማረው ትውልድ የተሸማቀቀ፣ በፍርሃት የተሸበበ፣ አቤት ወዴት ብሎ የሚያድር እንዲሆን ሳይሆን ነጻነቱ ተጠብቆ የመሰለውን አቋም እያራመደ ጥሩ ዴሞክራቲክ ዜጋ እንዲሆን ለማድረግ የሚያስችል የትምህርት ስርዓት እንዲኖረን በማሰብ ነው። ከዚህ በመነሳት ለምሳሌ በዩኒቨርሲቲ ውስጥ በተወሰነ ደረጃ መንግስትና ዩኒቨርሲቲው ባለፈው ክረምት ባካሄዱት ግምገማ የነበረውን strained የሆነ ግንኙነት ገምግሞ መንግስት ከተወሰነ ወቅት በኋላ ዩኒቨርሲቲዎቹ አዲስ አበባ ዩኒቨርሲቲ ነው በተለይ እንደ አንድ ደሴት ወስዶ ብዙም ቀረቤታ ያደረገበት ሁኔታ አልነበረም፣ እንዳለ የተወበት ሁኔታ ነው የነበረው በሚል ራሱን የወቀሰበት ሁኔታ አለ። በሌላ በኩል ግን ዩኒቨርሲቲው በተመሳሳይ መልኩ ከመንግስት ጋር ተቀራርቦ ለመስራት ችግር እንደነበረበት በጋራ ግምገማ መግባባት ላይ የተደረሰበት ሁኔታ አለ። ከዚህ በመነሳት መንግስት አካዳሚያዊ ነጻነቱ የተጠበቀ የትምህርት ተቋም እንዲሆን ከፍተኛ ጥረት ያደርጋል ካሁን በኋላ። ይሄ ሲባል ምን ማለት ነው? ይሄ ዩኒቨርሲቲ በ tax payer ኡ ገንዘብ ትምህርት የሚሰጥበት ተቋም ነው። መምህራን ከታክስ ከፋዩ ህብረተሰብ ገንዘብ ሰብስቦ መንግስት ነው ይህን ዩኒቨርሲቲ የሚደጉመው። ስለዚህ መንግስት stakeholder ነው ማለት ነው። የህብረተሰቡ ወኪል ነው። እንደ ወኪልነቱ መጠን ዩኒቨርሲቲው ትክክለኛ አቅጣጫ ይዞ ለሀገሪቱ የሚጠቅም አቅጣጫ ይዞ መሄዱን ማረጋገጥ መቻል አለበት። በርቀት ሊያየው አይችልም። በርቀት በቸልታ ሊመለከተው አይችልም። የቅርብ ድጋፍ፣ የቅርብ ክትትል ሊያደርግ ይገባዋል። ለምሳሌ በአሁኑ ጊዜ መንግስት ዩኒቨርሲቲውን ዝም ብሎ ማየት ስለሌለበት የዩኒቨርሲቲ የመቀበል አቅማችንን ወደ 30,000 ለማሳደግ ከፍተኛ ኢንቨስትመንት አውጥቶ ዩኒቨርሲቲዎች በየአካባቢው የማስፋፋት ፕሮጀክቶች ውስጥ ገብቷል። ይህን ገንዘብ መንግስት ሲመድብ የሀገራችንን የተማረ የሰው ኃይል ለማፍራት ከፍተኛ ቁርጠኝነት ስላለው ነው። በእርግጥ ይሄ እንግዲህ የቅድመ ዝግጅቱ ያው እንደ ድሀ ሀገር መጠን እየሰራን እያሟላን እየተዘጋጀን እየሰራን እየተዘጋጀን እየሰራን ነው የምንሄደው። በዚህ ደረጃ የተጀመሩ ሰፋፊ እንቅስቃሴዎች አሉ። እነዚህ የተማረ የሰው ኃይል አቅም ለማጎልበት ተብለው የሚካሄዱ ነገሮች ናቸው። ባለፉት ዓመታት በእኛም በዩኒቨርሲቲውም አካባቢ የግንኙነት ችግሮች ነበሩ። እነዚህ የግንኙነት ችግሮች ለሀገራችን ህብረተሰብ የልማት፣ ለሀገራችን ህብረተሰብ የዴሞክራሲያዊ ስርዓት ግንባታ የሚጠቅሙ አልነበሩም የነበሩት የግንኙነት መሻከሮች። እነዚህን ፈቶ በተሻለ መንፈስ በተሻለ የጋራ አገራዊ መግባባት ለመቀጠል የሚቻልበት ሁኔታ መፈጠር አለበት ብሎ ያምናል። በዚህ አቅጣጫ ነው እየተንቀሳቀሰ ያለው። አሁንም በዚህ አቅጣጫ ነው ከሁሉም ዩኒቨርሲቲዎች ጋር ጥሩ የስራ ግንኙነት ፈጥሮ በመንቀሳቀስ ላይ የሚገኝበት ሁኔታ ነው ያለው። ዩኒቨርሲቲዎቻችን ብዙ ችግር እንዳለባቸው ይታወቃል። የውስጥ ችግር፣ ይህን ችግር መቅረፍ አለባቸው። ይህን ችግር ለመቅረፍ ብቃት ያለው አመራር ያስፈልጋቸዋል። ብቃት ያለው አመራር የሚያገኙበትን ሁኔታ መንግስት መፍጠር አለበት። እዚህ ላይ ለምን ትገባለህ ሊባል የሚችል አይመስለንም። የትምህርት እድል ነው። ትውልድ የመገንባት ጉዳይ ነው። የአገሪቱን የ intellectual አቅም የመፍጠር ጉዳይ ነው። ስለዚህ መንግስት ስራዬ ብሎ ሰፊ የልማት እንቅስቃሴ እያደረገ የሚገኝበት አካባቢ ነው። ባለፉት የነበሩትን ግንኙነቶች ለማደስ ከፍተኛ ጥረት እየተደረገ ያለበት ሁኔታ ነው። መርሁ የአካዳሚያዊ ነጻነት መጠበቅ አለበት ነው። አስተዳደራዊ ነጻነት ማለት ነው አይደለም። ይሄ ሊያነጋግር ይችላል። አስተዳደራዊ ነጻነት ማለት ከመንግስት independent፣ ምንም subsidized ማይሆን፣ መንግስት ምንም stake የሌለው፣ ማይቆጣጠረው ዩኒቨርሲቲ ይሆናል ተብሎ አይታሰብም። ይሄ ትውልድ የሚገነባ ተቋም መንግስት በቀየሰው አቅጣጫ ይመራል። እዚህ ላይ ግልጽነት ሊኖር የሚገባ ነው የሚመስለን።
በጣም አመሰግናለሁ። እንግዲህ ቀደም ሲል መግቢያዬ ላይ እዚህ ላይ አብቅተናል። መግቢያ ላይ እንደገለጽኩት ሁሉ በተቻለ መጠን በጥሞና፣ በመደማመጥ፣ በመከባበር ፓርቲዎች ያላቸውን ራዕይ እንዲሁም ስለ ኢኮኖሚ፣ ስለ ፖሊሲያቸው፣ በአጠቃላይ ስለ ፖሊሲ ስትራቴጂ እንዲገልጹልን ነው። በእውነት እንዳያችሁት ሁሉ ፍጹም በመከባበር እንዲሁም ደግሞ በመደማመጥ ግልጽ በሆነ ሁኔታ ክርክራቸውን አካሂደዋል። ደግሞም ይሄ ምናልባት ከኔ የበለጠ በእድሜ የበለጸጉ አባቶቼ ሊገልጹት ይችላሉ። ጥንትም በሀገራችን ቢሆን አዲስ ነገር አይደለም። መከራከር፣ መሟገት፣ እንዳውም ዛሬ ፈረንጆች adversarial የሚሉት አይነት በእኛም ሀገር ሰጣ ገባ ስርዓት የነበረ መሆኑ ነው እና የሙግት ስልቱን ላሳመረ ዳኛም ቢሆን ያንን ተመስርቶ ነበረ። እንዳውም ከነአባባሉ ከአነጋገር ይፈረዳል፣ ከአያያዝ ይቀደዳል ነው። ምንም እንኳ ጉዳይ ይዘው ፍርድ ቤት ሄደው ዳኝነት የጠየቁ ባይሆኑም ለሕዝብ ፍርድ ነው ክርክራቸውን ያቀረቡት። ስለዚህ በእውነት ፍጹም በመከባበር እና በጨዋነት እንዲሁም ደግሞ ከተሳታፊውም ከሕዝቡም ስነ ስርዓት በተሞላበት አካሄድ የተካሄደ በመሆኑ እዚህ ላይ ተሳታፊዎችን፣ ተከራካሪዎችን እንደዚሁም ደግሞ አድማጩን ሁሉ ላመሰግን እወዳለሁ። ይህንንም መድረክ ላዘጋጀው ክፍል ያው በእውነቱ ትልቅ ዝግጅት ነው። ይህ መድረክ ያው በተሰራጨው ብሮሸርም ላይ ሆነ በተለያዩ የመገናኛ ብዙሃን እንደተገለጸው ቀጣይነት የሚኖረው ነው። ስለዚህ በተቻለ መጠን ለሀገራችን እድገት፣ ለሀገራችን አንድነት ይሄ ጉዳይ ሁላችንም የሚመለከት ነገር ነው። አንድ የተወሰነውን ክፍል ብቻ የሚመለከት ባለመሆኑ እንደዚሁ በመከራከር፣ በመወያየት ይህ ባህል እየለመደ በሚሄድበት ጊዜ ከትልቅ ውጤት ላይ እንደርሳለን የሚል እምነት ነው ያለኝ። ስብሰባው እዚሁ ላይ ያበቃል። በድጋሚ አመሰግናለሁ።